በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የተሰየማችሁ የተባላችሁ የልዑል እግዚአብሔር ቤተሰቦች፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች ባላችሁበት ሁሉ የልዑል እግዚአብሔር ሰላም፣ የእመብርሃን ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት በእናንተ ላይ አድሮ ይኑር። እንደምን አላችሁ? ሰላም ለእናንተ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ኃይለ ቃል በኦሪት ዘፍጥረት ምዕራፍ 47 ቁጥር 9 ላይ ያለው የቅዱስ ያዕቆብ ቃል ይሆናል። ቃሉም እንዲህ የሚል ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። እግዚአብሔር በምንሰማው ቃል ለሕይወታችን የሚጠቅም 30ና 60 100 ያማረ ፍሬ የምናፈራበት ያድርግልን። ከዚችም ክፉ ዓለም የሚያጽናና የሚጠብቅ ቃል ይሁንልን። የነቢያት የሐዋርያት የሊቃውንትንም ጉባኤ የባረከ እግዚአብሔር ይባርክልን፣ ይቀድስልን። እመቤታችን አትለየን። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። ይህንን የሚለው ቅዱስ ያዕቆብ ነው። የቅዱስ ይስሐቅና የቅድስት ርብቃ ልጅ የአብርሃም የደጉ አባት የልጅ ልጅ ቅዱስ ያዕቆብ ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። ከቃሉ እንደምንረዳው ይህ ንግግር በብዙ ሐዘን፣ በብዙ መከራ፣ በብዙ ስቃይ፣ በብዙ ፈተና ውስጥ ያለፈ የያዕቆብን ሕይወት ያሳየናል። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። እነዚህ ዘመኖች አንደኛ ጥቂት ናቸው፣ ሁለተኛ ክፉ ናቸው። ቅዱስ ያዕቆብ ይህንን ያለበት ገና ከሕፃንነቱ ጀምሮ ብዙ ፈተናዎች የበዙበት ብዙ መከራ የደረሰበት ነው። ሁሉንም ግን በእግዚአብሔር እንደቻለው እናውቃለን። ቅዱስ ያዕቆብ እግዚአብሔር ስሙን ያወጣለት ደግ ሰው ነው። እስራኤል ብሎም ጠርቶታል። ከልጅነቱ ጀምሮ ወንድሙ ጠላት ሆኖ ኤሳው ሲያሳድደው ተጽፏል። ሊገድለውም ብዙ ጊዜ እንደዛተበት በክፋትም ሁል ጊዜ እንደተነሳበት፣ ያዕቆብ ግን ምንም አይነት አጸፋ ሳይሰጥ ከእግዚአብሔር ጋር እየተነጋገረ በሕይወቱ ኖረ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። በአጎቱ ዘንድም እያለ የሰራበትን እንኳ ሳይከፍለው ማግባት የፈለጋትን ራሔልን ነፍጎ በማይፈልገው ከልያ ጋር ሁሉ እንዳገናኘው እንደገና 7 ዓመት በባርነት አጠቃላይ 14 ዓመት በላባ ቤት ብዙ መከራ እንዳሳለፈ እናውቃለን።
አንዳንድ ጊዜ ህይወት እንደዚህ ነው። ከቤተሰብ ጠላት ይመጣል፣ ከውጪ ጠላት ይመጣል። በውስጥ ፈተና፣ በውጪ ፈተና፣ በስራ ቦታ ፈተና፣ በኑሮ ፈተና፣ በባል ፈተና፣ በሚስት ፈተና፣ በልጆች ፈተና፣ በዘመድ ፈተና፣ በጓደኛ ፈተና፣ በስራ ፈተና፣ በሁሉም ነገር ፈተና። የህይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ ያዕቆብ። እኛም በህይወት ዘመናችን እንዲህ አይነቶች የምናልፍባቸው ብዙ መንገዶች ይኖራሉ። ባለፈውም ከንቱ የሆነ ህልማችሁን እንዳትከተሉ በሰጠሁት ትምህርት ላይ ከእውነታው ጋር እንድንገናኝ እውነታው ምን እንደሆነ እንድናውቅ ያስፈልጋል እንጂ ስለ ህልም እንዳልሆነ ገብቷችኋል። የህይወቴ ዘመኖች ጥቂትም ክፉም ሆኑብኝ። ይሄ ቃል ያዕቆብ ብቻ ተናግሮት የሚበቃ አይመስለኝም። የእኛስ ህይወት እንዴት ነው? ዘመኖቻችንስ እንዴት ናቸው? ጥቂት ናቸው? ረጅም ነው? ብዙ ነው? ቅዱስ ዳዊት ስለ ዘመናት ሲናገር በመዝሙር 49 ላይ የሚናገረው ቃል አለ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ ያዕቆብ። ልበ አምላክ ዳዊት ደግሞ እንዲህ ይላል በመዝሙር 89 ቁጥር 9 ላይ ልበ አምላክ ዳዊት በረከቱ ይደርብንና የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው። ከኛ ቶሎ ያልፋልና እኛም እንገሰጻለንና፣ ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ ይላል። ቁጥር 9ና ቁጥር 10 ላይ የተጻፈው ቃል ይሄ ነው። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና ዘመኖቻችንም እንደ ሸረሪት ድር ይሆናሉ አለ። እንደ ሸረሪት ድር ይሆናሉ። አይፈተልበት፣ ነጠላ አይሰራበት፣ የሸረሪት ድር ጋቢ አይሰራበት፣ አይለብሱት፣ አቅም የለው፣ ብርታት የለው። ዘመኖቻችን እንደዛ ሆነዋል አለ ዳዊት። እኛም በመዓት አልቀናልና አለ። ዘመናችን ሁሉ አልፏል። 70 80 ቢበዛ ግን ድካምና መከራ ነው፣ ከኛ ቶሎ ያልፋልና እኛም እንገሰጻለንና የቁጣህን ጽናት ማን ያውቃል? ከቁጣህ ግርማ የተነሳ አለቁ ይላል። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችም ተሟገት እያለ ልበ አምላክ ዳዊት ያለቅሳል። በማለዳ ምሕረትህን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን ብሎ ስትመለስ አንተ፣ እኛ ስንመለስ ወደ አንተ፣ ፊትህን ስታበራ ወደኛ፣ እኛም ቀና ብለን አይኖቻችንን ወደ አንተ ስናነሳ ያኔ በማለዳ ምሕረትህን እንጠግባለን፣ በዘመናችን ሁሉ ደስ ይለናል አለ። ዛሬ ግን በዘመናችን ሁሉ ደስ አይለንም። ዛሬ በማለዳ ምሕረትን አናገኝም። ዘመን አልፎ ዘመን ሲተካ መከራ እየበዛ፣ ስቃይ እየበዛ፣ ጭንቀት እየበዛ፣ ፈተና እየበዛ ያለንበት ዓለም ነው። ያዕቆብ እንደተናገረው ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። ልበ አምላክ ዳዊትም በመዝሙር 89 ቁጥር 15 መከራ ባሳየህን ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። ባሪያዎችህንና ስራህን እይ፣ ልጆቻቸውንም ምራ። እግዚአብሔር ይምራን። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ስራ በላያችን ያቅናልን። ስለዚህ ዘመኖች እንደ ሸረሪት ድር ይሆናሉ።
ብርታት አይኖራቸውም፣ አቅም አይኖራቸውም፣ ኃይል አይኖራቸውም። ስለዚህ ያዕቆብ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። እንደውም በያዕቆብ ዘመን ከዳዊት ዘመን የተሻለ ነው። ያዕቆብ ይህን ሲናገር እድሜው 100 ዓመት አልፏል። 130 ዓመቱ ነበረ። ይህንንም ዘመን ለፈርዖን እንደነገረው ይህንንም ታሪክ ከፈርዖን ጋር እንደተነጋገሩት ዛሬ እኛም የትምህርታችን ኃይለ ቃል አድርገን ወስደነዋል። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። ቅዱስ ያዕቆብ ይህንን ያለው ለግብፁ ንጉሥ ለፈርዖን ነው። የፈርዖን ምድር ግብጽ ናት። በዮሴፍ ተባርካለች። ዮሴፍን ወንድሞቹ ሸጠውት ወደ ግብጽ መጥቶ ነበር። በኋላ ላይ በረሃብ ምክንያት እንዳገኙት አባታችሁንም ይዛችሁ ኑ ብሎ አባታቸው ያዕቆብን ይዘውት መጡ። አባታቸው ያዕቆብ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። ልጁ ዮሴፍ የሚወደው ልጁ ዮሴፍ ሞተ ብለውት የፍየል ደም ልብሱን ገፈው አስነክተው ወደ አባታቸው ወደ ያዕቆብ ወስደው የዮሴፍ ወንድሞች በጉድጓድ ውስጥ እሱን ጥለው ለግብጽ ለባርነት ሸጠው አባታቸውን ገብተው ዮሴፍን ልከው ነበር ወደኛ? አዎ ልኬው ነበር እኮ ወደ እናንተ ስንቅ ይዞ እንዲመጣ። ይኸው እኮ ልብሱን አገኘነው፣ በደም ታጥቧል፣ አውሬ በልቶታል ብሎ አባቱ ያዕቆብ እንዲያለቅስ አደረጉት። በዛ ምክንያት ዓይኑ ደከመ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። የገዛ ልጆቹ አስለቀሱት። የገዛ ልጅ ሞቷል ብለው የሚወደውን ዮሴፍን ሸጠው አውሬ በላው ብለው ፍየል አርደው ስጋውን በልተው ደሙን ልብሱን ቀብተው አስለቀሱት። ዓይኑ ደከመ። ዛሬ ወላጆቻቸውን የሚያስለቅሱ የሰው ልጆችን የሚያስለቅሱ ክፉዎች አሉ። ወንድሞች የተባሉ የዮሴፍ እኮ ወንድሞቹ ናቸው። ወንድሞች የተባሉ የቅርብ የተባሉ እናውቃለን የሚሉ ዛሬ ወላጆቻቸውን የሚያስለቅሱ፣ ወንድሞቻቸውን የሚያስለቅሱ፣ እህቶቻቸውን የሚያስለቅሱ፣ ቤተሰቦቻቸውን የሚያስለቅሱ በርካቶች እንደነዚህ ያልታደለ ሕይወት የዳሰሳቸው አሉ። ለንስሐ እንኳን ጊዜ ካገኙ ሰየው። የዮሴፍ ወንድሞች ለንስሐ ጊዜ አግኝተዋል፣ ተጨንቀዋል፣ አልቅሰዋል። የሚበቀላቸው መስሏቸው እሱ ግን ሁሉን ለበጎ አድርጓል ብሎ በመልካም ነገሩን ለወጠው። እግዚአብሔር ለመልካም አደረገው አለ። የዚህ ቅዱስ አባት በረከት በሁላችን ላይ አድሮ ይኑር። አባታቸውን ግን አስለቀሱት። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። ታዲያ አባትና ወንድሞቹ በጎቻቸውን፣ ላሞቻቸውን፣ ያላቸውን ሁሉ ከከነዓን ምድር ይዘው ከነዓን በድርቅ ስለተመታች ወደ ግብጽ መጥተው በጌሴም ምድር ሰፈሩ። ከዛም በኋላ ያዕቆብ ፈርዖንን ሊባርከው ወደሱ ገባ። ዮሴፍም አባቱን ያዕቆብን ይዞት በፈርዖን ፊት አቆመው። የዛን ጊዜ ነው ሰላም ከተባባሉ በኋላ ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት ካቆመው በኋላ ያዕቆብም ፈርዖንን ባረከው ይላል። ከዛ በኋላ ሲጫወቱ ሲነጋገሩ ነው ፈርዖን የግብጽ ንጉሥ ያዕቆብን የእድሜ ዘመን ስንት ዓመት ነው አለው። የእድሜ ዘመን ስንት ዓመት ነው? ወገኖች የእድሜ ዘመንን የሚያውቅ እግዚአብሔር ነው። ዛሬ እኛ እግዚአብሔር ከእናታችን ማህፀን ከፈጠረን ጀምሮ ያለንባት ሰዓት የእድሜ ዘመናችን ናት። የዛን ጊዜ ፈርዖን ሲጠይቀው የሽማግሌ ነገር ነውና እሱም ፈርዖንም ሽማግሌ ነበርና እንደው ለመሆኑ ስንት ዓመት ሆኖሃል? ሚመጠን መዋዕል ዘሐየውከ አለው። ምን ያህል ዘመን ነው የኖርከው? ምን ያህል እድሜ ኖሮሃል አለው። ያዕቆብም ለፈርዖን መለሰለት፣ መዋዕለ ሕይወትየሰ የኖርኩበት ዘመንማ 130 ዓመት እማንቱ 130 ዓመት ሆኖኛል አለው። ወእማንቱ ህዳጣት ዓመታት ጥቂቶች ዘመኖች ናቸው። ወእኩያት ኮናኒ እነዚህ ክፉዎች ሆኑብኝ አለው።
ዛሬም ዘመናት ክፉ የሆኑብን፣ ዛሬም በሕይወት ዘመናችን ሁሉ ትግል የምናደርግ ሰዎች የያዕቆብን ታሪክ ማወቅ ያስፈልጋል። ቅዱሳን ቢወድቁ ይነሳሉ፣ ወድቀው አይቀሩም። እናንተም የክርስቲያን ልጆች በእነዚህ የቅዱሳን ሕይወት ስትመሩ ወድቃችሁ አትቀሩም። እርግጥ ነው ዘመን ጥቂት ነው። እርግጥ ነው ዘመን ክፉ ነው። በዚህ ዘመን ጥቂት በሆነ ዘመን፣ ክፉ በሆነ ዘመን፣ ያውም ያዕቆብ እንዳልኳችሁ 130 ዓመት ኖሮ ነው። ቅዱስ ዳዊት የ70ና የ80 ዓመት ሕይወት ነው ያለው። በቅዱስ ያዕቆብ ጊዜ የነበረው በዳዊት ጊዜ የለም። ቅዱስ ያዕቆብ ደግሞ ይሄንን ያለበት ራሱ ስትመለከቱ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ ብሎ ሲናገር አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም አለው። አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም። በእንግድነት ራሱ ያዕቆብ ሲናገር ስለ ዕድሜዎቹ ስለ 130 ዓመቱ ሲናገር ፈርዖን ሲጠይቀው የዕድሜ ዘመን ስንት ዓመት ነው ባለው ሰዓት የያዕቆብ መልስ ምንድነው ያለው? የእንግድነቴ ዘመን 130 ዓመት ነው። የእንግድነቴ ዘመን። ብዙ ጊዜ ማስተዋል ያለብን በዚህ ምድር ላይ እንግዶች ነን፣ መጻተኞች ነን። አብርሃም፣ ይስሐቅ፣ ያዕቆብ ይሄንን በደንብ አድርገው የተረዱ ነበሩ። ዕብራውያን ምዕራፍ 11 ቁጥር 8 ላይ የሚነግራችሁ እንደ መጻተኛ ኖረ አብርሃም ይላል። እንደ እንግዳ ኖረ አብርሃም ይላል። ይስሐቅ እንደ እንግዳ ኖረ፣ ያዕቆብ እንደ እንግዳ ኖረ። ፈርዖን የእንግድነት የዘመን 130 ሆኗል አሁን አለው። እዚህ ምድር የመጣ ነው በእንግድነት ነው። በእንግድነት የመጣ ሰው ደግሞ ውሎ ዘላለም አይኖርም፣ ይሄዳል። እኔና እናንተም እንሄዳለን። የመጣ ነው ለእንግድነት ነው። በዚች የእንግድነት ዘመን ውስጥ ግን በኃጢአት ወድቆ፣ በእንግድነት ዘመን ውስጥ በኃጢአት ላሽቆ፣ በእንግድነት ዘመን ውስጥ በጣዖት ረክሶ፣ በእንግድነት ዘመን ውስጥ በሟርት ታድፎ፣ በእንግድነት ዘመን ውስጥ በጥንቁልና ቆሽሾ፣ በእንግድነት ዘመን ውስጥ በሐሜት ቆሽሾ፣ በእንግድነት ዘመን ውስጥ ከሰው ልጆች ጋር ተጣልቶ፣ በእንግድነት ዘመን ውስጥ ቂምና በቀልን ይዞ፣ በእንግድነት ዘመን ውስጥ ለሰዎች ክፉ አስቦ፣ በእንግድነት ዘመን ውስጥ ኃጢአትና ርኩሰትን አንግቦ፣ ክፋትን ሰርቶ፣ ተንኮልን ሰርቶ፣ አድማን አድርጎ፣ ሴረኝነት አድርጎ፣ አንደበቱን ሳይገታ፣ ምላሱን ሳይገታ፣ ክርስቲያን ነኝ ብሎ፣ ክርስቲያን ነኝ ብለው፣ ተዋህዶ ነኝ ብሎ፣ ተዋህዶ ነኝ ብላ በርኩሰት ዓለም ውስጥ የቆሸሹ ሁሉ የእንግድነት ዘመናቸውን ያላወቁ፣ የአብርሃም መንፈስ ያላደረባቸው፣ የይስሐቅ መንፈስ ያልነካቸው፣ የያዕቆብ መንፈስ ያልዳሰሳቸው፣ የኃጢአትን መንፈስ የተከተሉ፣ የዲያብሎስን መንፈስ የተከተሉ በራእይ ምዕራፍ 13 ቁጥር 5 ላይ እንደተጻፈ ለአውሬው የስድብ ስም ተሰጠው፣ የስድብ አፍ ተሰጠው እንደሚል ዛሬ ስጋ ወደሙ በተቀበላችሁበት አንደበት ገና በ70ና በ40 ቀናችሁ የክርስቶስን ስጋና ደም በበላችሁበት አንደበት ሐሜትን የምትናገሩ፣ ስድብን የምትናገሩ፣ ክፋትን የምትናገሩ ሲኦል በቃ ይላትላችሁ የአጋንንት ኃይል በእናንተ ላይ አድሮ እስከ ፍጻሜው ድረስ መስዋዕት ሊያደርጋችሁ የተዘጋጀበት ዘመን ነው። እነሆ ያዕቆብ ግን ምን አለ? የእንግድነቴ ዘመን 130 ዓመት ነው። እነዚህ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ አለ። እሱ ያዕቆብ ይሄን ሲናገር 130 ዓመቱ ነው። እኔና እናንተ በስንት ዓመት ላይ ነው ያለነው? ዘመን ተባርኳል። ጊዜ ተባርኳል። ልበ አምላክ ዳዊት እንደተናገረው የሸረሪት ድር ሆነ አለ። በቃ የሸረሪት ድር ሆነ አለ። ምንም የማይጠቅም ሆነ፣ ምንም የማያደርግ ሆነ። እነሱስ እንግዳ መሆናቸውን አምነዋል። ከእግዚአብሔር ጋር ተገናኝተዋል። አረማመዳቸውን ጠብቀዋል። አንደበታቸውን ጠብቀዋል። ዓይናቸውን ጠብቀዋል። ጆሮአቸውን ጠብቀዋል። እጃቸውን ጠብቀዋል። ልባቸውንም ሰጥተዋል። ይህ ትውልድ ነው ዛሬ የሕይወቱ ዘመኖች ጥቂትና ክፉ የሆኑበት። የምድሩ ሕይወት የእንግድነት ዘመኑ ጥቂትና ክፉ ቢሆን ለዘላለም ግን ደስታ አለው። እነ ቅዱስ ያዕቆብ፣ እነ ቅዱስ ዳዊት፣ እነ አብርሃም፣ እነ ይስሐቅ በዚች ምድር ሲኖሩ ምንም መከራና ስቃይ ቢበዛ፣ ከደስታው መከራው ቢበዛም በዚች ዓለም ላይ በሰማይ ግን የዘላለም ክብር አላቸው።
ከሁለት ያጣችሁት ምን ልትሆኑ ነው? ከሁለት ያጣ ትውልድ ምን ሊሆን ነው? የምድሩም ሳይሳካልህ የሰማዩም ሳይሳካልህ፣ የምድሩ ሳይሳካልሽ የሰማዩ ሳይሳካልሽ፣ የምድሩ ሳይሳካልን የሰማዩም ሳይሳካልን። እረ የምድሩ ኃላፊ ነው። እረ እንግድነት ነው። እረ ይጠፋል ያልቃል። የዘላለሙን ብናስብ ይሻላል። እግዚአብሔር ጥሎ አይቀርም፣ ያነሳል። ስለዚህ የምድሩም የሰማዩም የተባረከ እንዲሆንልን እኛ ራሳችንን ከእግዚአብሔር ጋር እናደርገው ዘንድ ይገባል። ልበ አምላክ ዳዊት በልብ ጥበብን እንድማር ቀኝህን እንዲህ አስታውቀኝ ይላል። የቁጣህን ጽናት ከቁጣህ ግርማ የተነሳ ያለውን እንዳቀው አቤቱ ተመለስ። በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴት እናደርጋለን። ይሄ ዘላለማዊ የሰማዩ ነው። በማለዳ ምሕረትን እንጠግባለን። ክርስቶስ ሲመጣ በምስራቅ በኩል ብርሃን ነው። በዘመናችን ሁሉ ደስ ይለናል፣ ሐሴት እናደርጋለን። በሰማይ ያለ ሕይወታችን በምድርም ያለውን ሕይወት አዎ መከራ ባሳየን ዘመን ፈንታ ክፉ ባየንባቸው ዘመኖች ፈንታ ደስ ይለናል እንዳለ ይለውጣል እግዚአብሔር፣ ይቀይራል እግዚአብሔር። እኛ ግን ስንቀየር ነው የሚቀይረው። ዘመን ሲቀየር አይደለም እግዚአብሔር የሚቀየረው። ከ2012 2013 ስለገባን ከ2013 ደግሞ አልፈን አይደለም 2050 ብንደርስ እኛ ካልተለወጥን እግዚአብሔር ሁልጊዜ ያው ነው፣ ስራው ያው ነው። እኛ ስንለወጥ፣ ልባችን ሲለወጥ፣ አንደበታችን ሲያመሰግን፣ ዓይናችን በሱ ቃል ላይ ሲሆን፣ ጆሮአችን የሱን ቃል ሲሰማ ያኔ ነው። አብዛኛው ትውልድ ግን ዛሬ እግዚአብሔርን አይሰማም። ዘመኖቹ ጥቂቶች ክፉዎች የሆኑበት ለምንድን ነው ስንል ይህ ሰዓት የመከራ ሰዓት፣ ይህ ሰዓት ክፉ ሰዓት ነው። ለምን? ደጉን እግዚአብሔርን ስላልሰማ ነው። ደጉን እግዚአብሔርን ስላላደመጥ ነው። መጽሐፍ ቅዱሱን ስላልሰማ ነው። ወንጌሉን ስላላደመጥ ነው። ጭራሽ ወንጌል የሚጠላ ትውልድ ነው የመጣው አሁን። ወንጌል የሚጠላ፣ የእግዚአብሔር ቃል የሚጠላ፣ በጊዜውም አለጊዜውም ጽና አለው ቅዱስ ጳውሎስ ልጁ ጢሞቴዎስን። በጊዜውም አለጊዜውም የዓለምን ኳኳታ የሚሰማ፣ የዓለምን ተረት የሚያደምጥ ትውልድ መጥቷል። ስለዚህ እግዚአብሔር እንዴት ይታረቀን? እንዴት ፊቱን ይመልስ? እነ ቅዱስ ዳዊት እኮ ለእሱ ነው የተደፉት። በኃይሌ አላሉም፣ በጉልበቴ አላሉም፣ በአንተ ብለው ነው እኮ። ያዕቆብ እኮ ያ ሁሉ መከራ ሲደርስበት ለእግዚአብሔር አሳልፎ በፍርድ ለሚፈርደው በጽድቅ ለሚፈርደው አሳልፎ ሰጠ ይላል እኮ። አሳልፋችሁ ሰጥታችኋል ለእግዚአብሔር ወይስ በራሳችሁ ኃይል ተመክታችኋል? የትውልድ መጽሐፍ ቅዱስን ንቋል፣ እግዚአብሔርን አቃሏል፣ ቃሉን መስማት አይፈልግም። ስለዚህ አይከናወንለትም። ይከናወናል ብላችሁ እንዳትጠብቁ። ዘመን ሲለወጥ፣ ዘመን ሲመጣ፣ አሁን የኢትዮጵያ ትንሳኤዋ ነው፣ አሁን ኢትዮጵያ ብርሃን ሊበራላት ነው። የሰው ልጅ ልብ ካልተለወጠ አገር አትለወጥም። ቤተ ክርስቲያናችን ዛሬ እንደዚህ አይነት መከራ የሚደርስባት ለምንድን ነው ስንል የኛው በደል ነው። አሁንም ደግሞ አልተመለስንም፣ ወደ እግዚአብሔር አላቀናንም፣ ልባችን ወደ መቅደሱ አልተመለከተም። ዓይኖቻችን ወደ ከንቱ ረዳቶቻችን ናቸው። እጆች አልነጹም፣ ደም ያፈሳሉ። አንደበት አልነጻም፣ ያማል። ዓይን አልነጻም፣ ዝሙትና ክፋትን ያያል። ጆሮም አልተቀደሰም፣ ክፋትንና የሰውን ኃጢአት ይሰማል። አንተ እግዚአብሔር ነህ የሰውን ኃጢአት የምትሰማው? አንቺ እግዚአብሔር ነሽ የሰውን ኃጢአት የምትሰሚው? ወይስ የነፍስ አባት ናችሁ? በየድረገጹ በፌስቡኩ ላይ በዩቱቡ ላይ በኢንስታግራም ላይ የሰው ኃጢአት የምታነቡ የእናንተ ኃጢአት ተራራ ያከለ እግዚአብሔር በእናንተ ላይ ፍርድ አለው። የማጨድ ሰዓት ሲደርስ ይታጨዳል። ይሄ ትውልድ አይፈወስም። ይሄ ትውልድ ምክንያቱም ለመፈወስ ልብ መመለስ ስላለበት እኮ ነው። ዘመኖች ጥቂቶችና ክፉዎች ሆኑብን ብለው እነ ቅዱስ ያዕቆብ እነ ቅዱስ ዳዊት እኮ ሲናገሩ ከእግዚአብሔር ጋር ኖረው የመጣባቸውን መከራ ነው። አሁን ግን ትውልዱ ራሱ ክፉ የሚሰራ ሆኗል። መልስ አያገኝም ከእግዚአብሔር። እግዚአብሔር መልስ የሚሰጠው የሰው ልጆች ልቡና ቀና ሲሆን ነው። ልበ አምላክ ዳዊት እንደተናገረው ለእግዚአብሔር መስዋዕቱ አለ የተሰበረ ልብ ነው አለ። ፍሪዳውን ይዘህ ብትመጣ የኔ ነው።
በጉን ይዘህ ብትመጣ የኔ ነው። ስለቱን ተስለህ ብትመጣ የኔ ነው። ገንዘቡን ይዘህ ብትመጣ የኔ ነው። ጧፉን ይዘህ ብትመጣ የኔ ነው። እኔ የምፈልገው የተሰበረ ልብ ነው፣ የቀና መንፈስ ነው፣ የተቀደሰ ሕይወት ነው። እኔ በእናንተ ውስጥ እንዳድር ነው። ኃጢአት ባለበት ልብ ውስጥ እግዚአብሔር አያድርም። ዝሙት ባለበት ልብ ውስጥ እግዚአብሔር አያድርም። ሐሜተኛ በሆኑ ሰዎች ውስጥ እግዚአብሔር አያድርም። በእነዚህ ላይ የሚያድረው እባቡ ነው፣ ዘንዶው ነው። እንደ ዘንዶ ይናገር ነበር አውሬው አለ። እንደማን ነው የምንናገረው ዛሬ እኛ ክርስቲያኖች ተብለን እንደማን ነው የምንናገረው? እንደ እግዚአብሔር ነው የምንናገረው? እንደ ዘንዶ ነው የምንናገረው? እንደ እግዚአብሔር ነው የምንናገረው? እንደ እባቡ ነው የምንናገረው? ስለዚህ እግዚአብሔር ይናገራል። እግዚአብሔር መከራ ባሳየን ዘመን ፈንታ፣ ክፉ ደግሞ ባየንባቸው ዘመን ፈንታ ደስ እንዲለን ከፈለግን የተሰበረ ልብ ለእግዚአብሔር ልንሰጠው፣ የዋህ ልንሆን፣ በጸሎት ልንተጋ፣ በሱባኤ ልንተጋ፣ በቅዱሳን ምልጃ ልንታመን፣ በመላእክት ተራዳኢነት ልንጸና ያስፈልገናል። ያ ሲሆን ነው ይሄ ትውልድ የሚድነው። አለዛ ግን ምንፍቅና የወረሰው፣ ክደት የበላው፣ ሐሜት ያቆሸሸው፣ ርኩሰት ያሳደፈው ልብ ነው። ይሄ ልብ ደግሞ እግዚአብሔር ይጸየፈዋል እንጂ አይቀበለውም። ዘመኖቼ ጥቂቶችና ክፉዎች ሆንብኝ አለ ያ ብርሃነ ዓለም ቅዱስ ጳውሎስ። ስለ ዘመናት ሲናገር የሚነግረን የሚያስተምረን ታላቅ ነገር አለው። በረከቱ ይደርበንና በኤፌሶን 5 ላይ ስትመለከቱ ከቁጥር 15 ጀምሮ የሚነግረን ቃል አለ። በመጀመሪያ ቁጥር 14 ላይ ንቃ ዘትነውም ወተንሥእ እሙታን ወያበርህ ለከ ክርስቶስ ይላል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል ቃሉ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላቸዋል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን፣ ዛሬ ጥበብ አለን ክርስቲያኖች፣ ጥበብ አለን። የምንሰራው በጥበብ ነው። የምንናገረው በጥበብ ነው ወይስ ጥበብ እንደሌላቸው ሰዎች ነን? የምንመካከረው በጥበብ ነው? የምንራመደው በጥበብ ነው? ቤተክርስቲያናችን የምንጠብቃት በጥበብ ነው? ስለ ሀገራችን የምናስበው በጥበብ ነው ወይስ ጥበብ እንደሌላቸው በጥንቃቄ እንደማይሄዱት ነው? አንዳንድ ጊዜ በምንናገረው ነገር ለሰው ልጆች ላይ መዓት እንደምናመጣ እናስተውላለን። አንደበት እሳት ነው፣ ምላስ እሳት ነው፣ ሁሉን ያቃጥላል አለ ያዕቆብ። ስለዚህ በዘመን ሲለወጥ ምን ለመሆን አስበናል? ምን አይነት ሰዎች ለመሆን አስበናል? ባሎች ምን አይነት ባሎች ለመሆን አሰቡ? ሚስቶች ምን አይነት ሚስቶች ለመሆን አሰቡ? ቤተሰብ ምን አይነት ቤተሰብ መሆን አሰበ? ወንድም ምን አይነት ወንድም መሆን አሰበ? ካህን ምን አይነት ካህን መሆን አሰበ? ምእመን ምን አይነት ምእመናን መሆን አሰቡ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ጥበብ ያስፈልጋል። ጥበብ ደግሞ የእግዚአብሔር ቃል ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ነው የተባለው። ያበርህ ለከ፣ ክርስቶስ ያበራልሃል። ቅረቡ አቤው ወያበርህ ለክሙ፣ ወደሱ ቅረቡ እሱ ያበራላችኋል ነው የተባለው። ጨለማውን የሚገፍ እሱ ነው። ሌላ ብርሃን የለህም። የኦርቶዶክስ ልጆች ሆይ፣ ክርስቲያኖች ሆይ ሌላ ብርሃን የላችሁም። ብርሃናችሁ ክርስቶስ ነው። ጨለማው የሚገፈፈው በክርስቶስ ነው። የሕይወታችሁ አሽክላ የሚጣለው፣ ወጥመዱ የሚሰበረው፣ ሸክማችሁ የሚቀለው በእግዚአብሔር ብቻ ነው። በማንም አይደለም። በምድራዊ አካል አይደለም። በስጋዊ አካል አይደለም። በዓለማዊ ጥበብ አይደለም። በእግዚአብሔር ጥበብ በወንጌል ነው። መፍትሄው መጽሐፍ ቅዱስ ነው ወገኖቼ። መጽሐፍ ቅዱስ ተረስቷል። የእግዚአብሔር ቃል ተረስቷል። የእግዚአብሔር ቃል መማር የማይፈልግ ትውልድ በዝቶብናል። ችኩል የሆነ ትውልድ፣ አስተዋይ ያልሆነ ትውልድ፣ በጥበብ የማይመላለስ ትውልድ በዝቷል። ይሄን ትውልድ መለወጥ እኛ ራሳችን ተለውጠን መንፈሳዊ ግዴታችን ነው። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። አለዛ ዘመንህ ጥቂቶችና ክፉዎች ይሆናሉ። ያዕቆብ እኮ የተናገረው 130 ዓመት ኖሮ ነው። 30 ዓመት ዕድሜ ውስጥ ግን ዛሬ ያለው ትውልድ ምን እየሰራ ነው? ምን አይነት ህይወት ነው የሚኖረው? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ጥበብ የሌለው ትውልድ ይጠፋል፣ ራእይ የሌለው ትውልድ ይጠፋል እንዳለው ሶሎሞን፣ ወደፊት የማያይ ትውልድ ይጠፋል።
የነገን የማያስብ ትውልድ ይጠፋል። ብዙዎች የምታስቡት የዛሬዋን ብቻ ነው፣ የነገን አታስቡም። ለዛሬ ብቻ ሰው የፈለገውን ተናግሮ ይሄዳል። መምህራንም ስናስተምር ዛሬ ብቻ ተናግረ ነው የሚበቃ ቃል አይደለም፣ ነገንም የሚዋጅ ቃል መሆን ይኖርበታል። ነገን የሚያሳይ ተነጎዲያን የሚያሳይ ነው። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ተጠበቁ ይልና ምን ይላል? በኤፌሶን 5:16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምንድን ነው የእግዚአብሔር ፈቃድ? ምንድን ነው የጌታ ፈቃድ? አስተውሉ። ሞኞች አትሁኑ። አስተውሉ። ሞኞች አትሁኑ። ጠቢባን ሁኑ። ያ ደግሞ የሚመጣው የእግዚአብሔር ቃል ከማንበብ ጸሎት ከመጸለይ ነው። ያ ሲሆን ነው። ያ ሲሆን ታስተውላላችሁ። ስትጸልዩ ታስተውላላችሁ። ዛሬ በሀገራችን ስላለው፣ ዛሬ በቤተክርስቲያናችን ላይ ስላለው መጽሐፍ ቅዱስ ካነበባችሁ መልስ ታገኛላችሁ። በግል ሕይወታችሁ መጽሐፍ ቅዱስ ካነበባችሁ ጭንቀት አታውቁ፣ መከራ አታውቁ። ሁሉን የምትችሉበትን ጽናቱን ይሰጣችኋል። እነ ቅዱስ ጊዮርጊስ እኮ ለ7 ዓመት ሲጋደል 3 ጊዜ ሲገሉት 3 ጊዜ እኮ ሲነሳ በጥፊ አልመታቸውም። ወየውላችሁ በቦክስ ነው የምላችሁ አላላቸውም። ለታመነ ፈጣሪ አደራ ሰጠ። ያንን እሳቱን፣ ያንን መከራውን፣ ያን ሰይፉን እንደ ሽንኩርት ሲቆርጡት ሁሉ ይችል ነበር። ዛሬ የመጣው ትውልድ ግን የኃጢአት ትውልድ ነው። ርኩሰት የተቀላቀለበት፣ በስማም ብሎ ሚረግም፣ ቅዱስ ብሎ ርኩስ የሚል፣ አንደበቱ የቆሸሸ ገና ነው ፈውሳችን፣ ገና ነው የዘመናችን ማብቂያ። ደጉን የምናይበት ገና ነው። ደግ የሚመጣው እኛ ስንመለስ ነው። እኛ ሳንመለስ የውሸት ሰላም ነው 2013 የኢትዮጵያ ትንሳኤ ነው ብላችሁ እስቲ አስታውሱ። ከ2011 ወደ 2012 ስንገባ ስንት ቤተክርስቲያን ተቃጥሎብን በጅጅጋ የሆነውን አስቡ። ከዛ 2012 ስንመጣ ምን አለን? ሲጀመር አቤት ደህና ይመስላል አሁን እንግዲህ አጀማመሩ አለን። ግን ምን አይነት ዘመን አለፈ? እግዚአብሔር መለወጥ አቅቶት ነው። እግዚአብሔር መቀየር አቅቶት ነው። ባህሩን ጸጥ ማድረግ የሚችለው አቅቶት ነው። ነፋሱን ዝም በል ሲለው ነፋስ የሚሰማው፣ ባህር የምትሰማው፣ ወጀቡን ጸጥ በል ሲለው ጸጥ የሚል፣ አውሎ ነፋሱን ዝም በል ሲለው ዝም የሚል እግዚአብሔር የኢትዮጵያን መከራ መግፈፍ አቅቶት ነው። እንዴት ይስራ? እኛ እንስራ አላችሁ። አንደበታችሁ ርኩሰት ተመልቶ መጣችሁ። ልባችሁ ክፋትን አዘለ። እጃችሁ በደም ተነከረ። አእምሯችሁ ባለምጣታ ተመላ። የእግዚአብሔር ቃል ከውስጣችሁ ተነነ። ወንጌል መስማት እምቢ አላችሁ። የዓለም ጫጫታ ናፈቃችሁ። የኢየሩሳሌም ስብከትን ጠላችሁ። የባቢሎንን ርኩሰት ናፈቃችሁ። የሰዶምን ዜና ዘናችሁ። የገሞራን ርኩሰት አገነናችሁ። የሱባማን ድፍረት ሰበካችሁ። የሲባዮን ጥፋት አገነናችሁ። የጊቢአን ድፍረት እውነት አረጋችሁ። እንዴት እግዚአብሔር ይስማችሁ? እንዴት እግዚአብሔር ይስማን? ጥበብን ጣላችሁ፣ ሞኝነትን ያዛችሁ። የቅዱሳን ሕይወት ሞኝነት መሰላችሁ። የነቢያቱን አቃለላችሁ፣ የሐዋርያቱንም ናቃችሁ። ስለዚህ የእነሱ አምላክ እግዚአብሔር ንቋችኋል። ሀገር ፈውስ የላትም። ፈውስ እንዲኖራት ሀገር እኛ ፈውስ እንዲኖረን ያስፈልጋል። እኛ ሳንፈወስ እንዴት ይፈወሳል? እኛ ልባችን ሳይቀና እንዴት እግዚአብሔር ያየናል? አረ የጌታ ፍቃድ ምን እንደሆነ አስተውሉ። ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይህ ማባከን ነው። በዓለም ርኩሰት አትስከሩ። ብዙ ሰው ሰክሯል አሁን።
የሰከረው ወይን ጠጅ ጠጥቶ አይደለም፣ ነገር ጠጥቶ ነው። ብዙ ሰው ሰክሯል። አሁን የሰከረው አረቄ ጠጥቶ አይደለም፣ ሐሜት ጠጥቶ ነው። የጠጣ ሰው ደግሞ ይንገዳገዳል። ትንገዳገዳላችሁ። ወዴት እንደምትቆሙ እንኳን አታውቁ። ምን እንደምትሰሙ እንኳን አትመርጡ። ስለዚህ የማጨዱ ሰዓት ይቀርባል። የመከራው ሰዓት ይቀርባል። ይልቅስ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ያኔ ነው ሰላም የሆነው ክርስቶስ ሰላምን የሚሰጠን። ያኔ ነው ሁልጊዜ ዘወትር በጌታችን በኢየሱስ ክርስቶስ ስም አምላካችን አባታችንን ስለ ሁሉ ስናመሰግነው በመንፈስ ቅዱስ ስንቀደስ ያኔ ነው በረከት የሚቀርበን። አለዛ ግን ያዕቆብ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም ብሎ በዛ ዘመን አዎ የዛን ጊዜ አባቶቻችን 700 ዓመት 800 ዓመት 900 ዓመት ኖረዋል። እንደነሱ አልኖርኩም። ያውም ያኑሯቸው የበረከት ነው። እኔ የኖርኩት 130 ነው። የሕይወቴ ዘመንም ይሄ 130ውም ጥቂት ነው፣ ክፉም ሆነብኝ አለ። ዛሬ ታዲያ እኛ ምን እንበል? ያዕቆብ እንዲህ ካለ እኛ ምን እንበል? ያዕቆብ ቅዱስ ነው፣ በበረከት ኖሯል። ለፈርዖን ሲነግረው ግን ዘመኖች ጥቂት እንደሆኑ ለፈርዖን ለራሱ እንዲገባው ነው። ያዕቆብ ሰባኪ ነው፣ ለፈርዖን እየሰበከው ነው። የሕይወት ዘመኖች ጥቂት ናቸው፣ ክፉዎችም ናቸው ይለዋል። ስለዚህ በእግዚአብሔር አምኖ በእንግድነት እንደመጣን እንዲያቅ ባረከው የሌለ ያዕቆብ ፈርዖንን ባረከው የሌለ ይባርከው ዘንድ ያስተምረው ዘንድ ነው እግዚአብሔር የላከው። ዮሴፍንም ልጁን የላከላቸው ያስተምራቸው ዘንድ ነው። ትምህርቱ ለእኔና ለእናንተ ነው። ያዕቆብስ በጸጋ ይኖረ እግዚአብሔር የባረከው ታላቅ ቅዱስ ነው። ስሙን ሳይቀር ለውጦ የወደደው ነው። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ ሲል ለእኔና ለእናንተ ነው። የሕይወት ዘመኖቻችን ጥቂትም ክፉዎችም ናቸው። ይሄ ዘመን በእያንዳንዳችን ሕይወት ግን ለራሳችን ራሳችንን ማዳን እንችላለን። ሎጥ ከሰዶም እንደወጣ ራስህን አድን እንደተባለ ወደ ዞዓር ወደ ተራራው ጫፍ ሲደርስ ፀሐይ እንደወጣችለትና ከመከራው እንደተሰወረ ዛሬም ራሳችሁን የምታደኑበት ቀኖቹ ክፉዎች የሆኑበት ነው። ዘመኑን ዋጁ ብሎ ብርሃነ ዓለም ጳውሎስ እንደተናገረ ቅዱሱ ሐዋርያ ዘመናችሁን ዋጁት። እናንተ ናችሁ የምትለውጡት፣ እናንተ ናችሁ የምትቀይሩት። ዛሬን የምትቀይሯት እናንተ ናችሁ። ዛሬ ዕለቲቱ ሐሙስ ከሆነች እችን ቀን እናንተ ሐሙስ ቅዱስ ቀን ማድረግ ትችላላችሁ። ነገ አርብ ነው፣ አርብን ቅዱስ ነው። ቅዳሜ ነው፣ ቅዳሜን ትቀድሳላችሁ። እሁድን ሰንበትን ትቀደሳላችሁ። ሰኞ ትቀደሳላችሁ። ማክሰኞም ትቀደሳላችሁ። እሮብ ትቀደሳላችሁ። ስንቀደስ እየዕለቱን በየሰዓቱ እንቀደሳለን። በየሰዓቱ የሚረክስ አለ፣ በየሰዓቱ የሚቆሽሽ አለ፣ በየሰዓቱ የሚያደፍ አለ፣ በየሰዓቱ የሲጋራ ጭስ የሚያፍነው አለ፣ በየሰዓቱ ጫት የሚያረክሰው አለ፣ በየሰዓቱ በሐሺሽ የሚጀነጀን አለ፣ በየሰዓቱ የሚዘምር አለ፣ በየሰዓቱ የሚጸልይ አለ፣ በየሰዓቱ አቡነ ዘበሰማያት የሚል አለ፣ በየሰዓቱ እግዚአብሔርን የሚያመሰግን አለ፣ በየሰዓቱ እግዚአብሔርን የሚባርክ አለ። የራሳችሁን ራሳችሁ ትለውጣላችሁ። በጣም እጅግ መጠንቀቅ ያለባችሁ ነገር ኃጢአት፣ ብዙ አይነት ኃጢአት አለ። ወንድሙን የሚጠላ ግን በጨለማ ይኖራል። እህቱን የሚጠላ በጨለማ ይኖራል። ክርስቶስ የሰጣችሁን ፍቅር ለሁሉም አድርጉት። ቅዱስ ጳውሎስ እንደተናገረ በፍቅር በጸጋ ትኖሩ ዘንድ ይላል። እያንዳንዳችሁ በፍቅርና በጸጋ ኑሩ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ።
እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነውና፣ እነሱ ስለሚያደርጉት እንኳን መናገር ነውር፣ ለመናገር እንኳን ለመስማትና ለማየት ለመናገር እንኳን፣ ሁሉ ግን በብርሃን ሲገለጥ ይታያል። የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ የምትተኝ ንቂ፣ የምትተኙ ንቁ፣ ከሙታንም ተነሱ፣ ክርስቶስ ያበራላችኋል። ዘመኖቻችሁ የተባረኩ የሚሆኑት ራሳችሁን በበረከት ስትመሉት ነው። ራሳችሁን ስታሰናዱ ነው። ነቢያት ሐዋርያት እኮ ራሳቸውን ስላሰናዱ እግዚአብሔርም በእነሱ ላይ በረከቱን አድርጓል። ስለዚህ የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ፣ አባቶቼ በእንግድነት የተቀመጡበትን ዘመን አያህሉም፣ የእንግድነቴ ዘመን 130 ነው አለ። ክርስቲያኖች እንግዶች ነን። በዚህ የእንግድነት ዘመናችን ከእግዚአብሔር ጋር እንኑር። በዚህ የእንግድነት ዘመናችሁ በክፋት አትውደቁ። በዚህ የእንግድነት ዘመናችሁ በኃጢአት ውስጥ አትቆሽሹ። በዚህ የእንግድነት ዘመናችሁ ውስጥ በንስሐ ሕይወት ተመላለሱ። ይልቁንም እግዚአብሔርን እወቁት፣ ከእግዚአብሔር ጋር ኑሩ። አምላካችን እግዚአብሔር በማይመረመር ከሃሊነቱ ስጋውና ደሙን ለሁላችን ሰጥቶን ሁላችንን ያዳነ እግዚአብሔር አይተወንም። እንዳልኳችሁ ነው። ነፋሱን ዝም በል ማዕበሉንም ጸጥ በል ያለ እግዚአብሔር በግል ሕይወታችሁ ያለውን መከራችሁን ጸጥ ሊያደርግላችሁ የታመነ ነው። ችግራችሁን ሊገፍ የታመነ ነው። ጓዳችሁን ሊሞላም የታመነ ነው። የዶኪማስን ጓዳ ይሞላ ያንቺን ይሞላል። ያንተንም አይተውም፣ የሁላችንንም አይተውም። እሱ እግዚአብሔር ሰውን ሁሉ የሚያውቅ፣ ሕሊናን የሚያውቅ፣ ልቡናን ኩላሊትን የሚመረምር እሱ ነው። ያውቀዋል ችግራችሁን። እናንተ ግን ለምኑት። ቸል አትበለኝ፣ ፊትንም ከኔ አትመልስ፣ ኃጢአቴን አርቅልኝ እንጂ በነፍስ በስጋ ከሰራሁት ኃጢአት አንጻኝ በሉት። አሁንም የኔን ኃጢአትና የሕዝቡን በደል ይቅር በል ብላችሁ ስለ ሰው ልጆች ሁሉ ለምኑ። ሰው እንዲጠፋ አትመኙ። አንዱ ትልቁ ኃጢአት ምቀኝነት ነው። ስለዚህ እሱን ከውስጣችሁ አውጥታችሁ ጣሉ። ስለ ሰው ደስ ይበላችሁ፣ የሰው ክፋትን አትስሙ። አንደበታችሁን ቆጥቡ፣ ይልቅስ ጸልዩ። አትጣለኝ፣ ተስፋዬን ነስተህ አታሳፍረኝ፣ የመንፈስ ቅዱስን ሀብት አሳድርብኝ እንጂ ከእምነት አታውጣኝ፣ ከቤትህ አትለየኝ በሉ። ንጹሕ መስዋዕትን አቀርብልህ ዘንድ የበቃው አድርገኝ ብላችሁ እንደ ዳዊት ለምኑት፣ እንደ ያዕቆብ ተማጸኑት፣ እንደ ቅዱሳን ለምኑት። እግዚአብሔር ያኔ ያደርጋል። የሕዝቡን ኃጢአት አያስብም፣ የእኛን ኃጢአት አያስብም፣ የወንድሞቻችን ኃጢአት አያስብም፣ የእህቶቻችን ኃጢአት አያስብም። እሱ ፈጣሪያችን እግዚአብሔር በቃሉ የፈጠረን ወደዚህ ደግሞ ዓለም ያመጣን ምንም ዘመናችን ክፉና ጥቂቶች ቢሆኑ በጥበቡ እኛን የፈጠረ አምላክ በእውነትና በሚገባ ይፈርድ ዘንድ በፍጥረት ሁሉ ላይ ገዢ እንዲሆን አድርጎ የሾመው አዳምን አይተውምና እናንተን አይተውም፣ ሔዋንን አይተውምና እናንተን አይተውም። ስለዚህ አቤቱ ንጹሕ ልቡናን ፍጠርልን፣ ኃጢአታችንን አስተስርይልን፣ ነፍሳችንን ስጋችንን አንጻ እያልን ጸሎታችንን እንደ ልዩ መዓዛ ለማቅረብ እንደ ልዩ መስዋዕት ለማድረግ ወደ እግዚአብሔር እንቅረብ። ይሄን ካላደረግን ግን ምንም አይነት ገንዘብ ተሸክመን ብንመጣ የኔ ነው ይልሃል። በሬውን ይዘህ ብትመጣ የኔ ነው ይልሃል። ዕጣኑን ጧፉን ቋጥራችሁ ብትመጡ የኔ ነው ይላችኋል። እኔ የምፈልገው ልብና ንጽህናን ነው፣ ቅድስናን ነው ይላል። ስለዚህ እግዚአብሔር በቅድስና ሕይወታችን መንፈሳዊ ፍሬም በማፍራት በሱ ቸርነት ደስ የሚያሰኘውን ነገር እናደርግ ዘንድ በይቅርታውና በቸርነቱ እንዳይለየን በረከቱን እንዲሰጠን እንማጸነው ዘንድ ያስፈልጋል። ዘመኖቼ ጥቂቶችና ክፉዎች ሆኑብኝ። እግዚአብሔር ይሄንን ክፋት የሆነ ኃጢአት የበዛበት ዓለም እሱን በማምለክ እንድንጸና ይርዳን። በቸርነቱ አይለያችሁ። ክርስቲያን ሁኑ። የውሸት ክርስቲያን አትሁኑ። እውነተኛ ክርስቲያኖች ሁኑ። መጽሐፍ ቅዱስ አንብቡ። የቅዱሳንን ገድል አንብቡ።
ሕይወታችሁ ያኔ ይስተካከላል። ሀገር ይስተካከላል። አንድ ሰው ሲስተካከል ሀገር ይስተካከላል። ስለዚህ እግዚአብሔር በረድኤት አይለያችሁ። የረከሰውን ሕሊናና የኃጢአትን ስራ ከኛ የምታርቅ አቤቱ የጌትነትን ብርሃን አብራልን። አሁን እየሰሙ ያሉትን ልጆችን ሁሉ፣ በዚህ ሰዓት እየሰሙ ያሉትንም፣ ይሄን ድምጽ እየሰሙ ያሉትን ሁሉ አቤቱ እሳታውያን ሊቀርቡት የማይቻላቸው የሚያቃጥል እሳት የመንፈስ ቅዱስን ሀብት አሳድርባቸው። ክፉውን ሕሊና የምታጠፋ ኃጢአትን የምታቃጥል ለዓይነ ልቦናቸው ዕውቀትን ስጣቸው። ከንፈሮቻቸውን ከክፉ ነገር ጠብቅ። ሰላምን ስጣቸው። ጽድቅን አስተምራቸው። ልብሳችን፣ የሕመማችን መድኃኒት፣ የተፈጥሯችን ተጠባቢ አንተ ነህና አትተወን አምላክ ሆይ፣ በእናትህ በድንግል ማርያም አትተወን። አሁን የሚሰሙትን ልጆችን ሁሉ አንደበታቸውን ከሐሜት ጠብቅላቸው። ዓይናቸውን ክፉ ከማየት ጆሮአቸውን ክፉ ከመስማት ጠብቅላቸው። ያኔ ነው ሀገር የምትፈወሰው። ያኔ ነው ቤተክርስቲያን የምትጠበቀው። ያኔ ነው የሰው ልጆች በረከት የሚያገኙት። ቅዱስ ለሚሆን ለዚህ እነሆ ቃልህን ለመስማት ስላበቃህን አቤቱ ክፉውን ሕሊና ሁሉ ከኛ አርቅ። ክፉውን ሕሊና ከልጆች አርቅላቸው። ነፍሳቸውን የምትዋጋ ፍትወትን አርቅላቸው። በሰማይ ያለ መስዋዕትን በጎ መዓዛን ያለ ነቀፋ ያለ ነውር ሁሌ ይቀበሉት ዘንድ በልቡናቸው እደር። በቸርነትና በይቅርታ በምስጋና አቤቱ አንተ አምላክ ሆይ በገናናነት ክብር ላንተ የሚያቀርቡትን እነዚህን ልጆችን ሰማያዊ በሚሆን በረከት ባርካቸው። ቸር ይቅር ባይና ቅዱስ አምላካችን እግዚአብሔር በቅዱሳን የምታርፍ ወዳጅህ ዳዊትን፣ ወዳጅህ ያዕቆብን፣ ወዳጅህ ሙሴን የባረካቸው፣ ነቢያት ሐዋርያትን የባረካቸው አሁን እየሰሙህን ያሉትን ልጆች ባርካቸው። በኑሮ የተጨነቁትን ባርካቸው። በሕመም የተሰቃዩትን ፈውሳቸው። ሀገራችንንም በምሕረት እይልን። ቤተ ክርስቲያናችንንም አንተ ጠብቅልን። ነፋሱን ዝም በል ባህሩንም ጸጥ በል የምትል አንተ ቀኖቹ ክፉዎች ናቸውና አቤቱ ክፉን ወደ ደግ መልስልን። ቸር ሰው ወዳጅ ሆይ አቤቱ አንተ አምላካችን ምሕረትህ የበዛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅርታና ቸርነትን የተመላ መዝገብ ያለው ለሚያምኑበት ሁሉ በጎ ነገርን የሚሰጥ ነውና ለምናምንህ ለኛ በጎ ነገርን የምትሰጥ ነህና አሁን የሚሰሙህ ልጆች በበጎ ነገር ምላቸው። አቤቱ አምላካችን ሆይ አሁንም ሰውን የምትወድ አምላካችን ክቡር የሆነ ቃልህን ጸጋህን በልባችን አሳድርልን። ክብር ምስጋና ካህሊነት ጽን ይገባሃልና ከቸር አባት ከአብ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን ብለን እናመሰግንሃለን። አምላካችን እግዚአብሔር ሆይ ምሕረትህ ቸርነትህ በእኛ ላይ ይሁን። በእናትህ በድንግል ማርያም ጎብኘን፣ በቅዱስ መስቀልህ ዳብሰን፣ የሚያስጨንቀንን ሁሉ ከኛ ገፈት አልልን። ዘመኖቼ ጥቂቶችና ክፉዎች ሆኑብኝ። አምላክ ሆይ አዎ የእኛም ዘመኖች ምሬት የተመሉ ናቸው፣ ክፋትን የተመሉ ናቸው። አንተ ግን የሕይወታችንን ዘመኖች በበረከት ምላቸው፣ የቸርነትህን ነገር ሁሉ አድርግላቸው። ሁላችሁም እንዲህ በሉ፣ አቤቱ አምላኬ ሆይ የሕይወቴን ዘመኖች ቀድስልኝ በሉት። ድንግል ማርያም በቀኝ በግራ ትቆምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን ኃያሉ አምላክ ክብር ምስጋና ለሱ ይድረሰው። የመረረውን ጣፋጭ ያድርግላችሁ፣ የጎደለውን ይሙላላችሁ። ሁላችሁም ባላችሁበት ስፍራ ሁሉ የቅዱስ ሚካኤል ክንፍ የቅዱስ ገብርኤል መስቀል ጋሻ ይሁናችሁ። የአብ የወልድ የመንፈስ ቅዱስ ሰላም በእናንተ ላይ ይሁን፣ በኢትዮጵያ ላይ ይሁን፣ በኤርትራ ላይ ይሁን፣ በአፍሪካ ላይ ይሁን፣ በመላው ዓለም ላይ ይሁን። ተዋህዶ ሃይማኖታችንን ጠብቅልን፣ አጽራረ ቤተ ክርስቲያንን አስታክስልን። ክብርም ምስጋናም ላንተ ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አምላኬ ሆይ፣ ፈጣሪ ሆይ፣ ጌታዬ ሆይ በእንግድነት በምኖርበት በዚህ ዘመን በነፍስም በስጋም ጠብቀኝ። አሜን።